አዲስ ቀን በተለያዩ ጉዳዮች ላይ ትኩረቱን አድርጎ ወደ እናንተ እየደረሰ ነው የሚገኘው። ዛሬ ደግሞ በሀገር ጉዳያችን የካንሰር በሽታን አሳሳቢነት በተመለከተ ነው ከእንግዶች ጋር አብረን ቆይታ ያደረግነው። አሁን ደግሞ ሰዓቱ የዶት ስትሪም ነው። የተለያዩ ዓለም አቀፍና የሀገር ውስጥ መረጃዎችን ሊያደርሰን ነው። ንብረቴ የተሆነ እዚህ ስቱዲዮ ይገኛል። ጤና ይስጥልን። እንዴት አረፈድክ ንብረቴ?
እንዴት ቆያችሁ?
ደህና ነን። እንቀጥል።
መልካም። የዛሬው የዶት ስትሪም መረጃዎቻችን የመጀመሪያ መረጃ የማደርገው ትላንት ማምሻውን የብሔራዊ ደህንነት አገልግሎት የሰጠው መግለጫ ነበርና ማህበራዊ ሚዲያ ላይ ካወጣ ነው በኋላ በርካቶች እየተነጋገሩበት ስጋታቸውንም እየገለጹበት የነበረውን ወደ 82 የሚሆኑ ከአይሲስ የሽብር ቡድን ጋር የተያያዙ ሰዎች ትላንት በቁጥጥር ስር መዋላቸውን አገልግሎቱ ይፋ ካደረገ በኋላ በርካቶች ሀሳባቸውን ማህበራዊ ሚዲያ ላይ እየሰጡ ነው ያሉት። በተለይ የተያዙበት አካባቢ ደግሞ ወደ መሀል ሀገር ዘልቆ የገባ በመሆኑ ምን ያህል ስጋት ውስጥ እንዳለን የሚያመላክት ነውና ትላንት ሰዎች ሲነጋገሩበት ከነበረው መረጃ አንደኛው ነው። የተያዙበት አካባቢንም ስንመለከት እነዚህ 82 የሚሆኑ ተጠርጣሪዎች አዲስ አበባ ከተማ በቀዳሚነት ይጠቀሳል። እንዲሁም እዚሁ ከአዲስ አበባ በቅርብ ርቀት የምትገኘው አዳማ ከተማ፣ ከዛ ወደ ሀሮሚያ፣ ሀረር፣ ጅግጅጋ፣ ስልጤ ዞን፣ ሀላባ ቁሊቶ፣ ኬሚሴ እንዲሁም ደግሞ ሻኪሶና ባሌ፣ ጅማ አካባቢዎች እነዚህ ሰዎች የተያዙባቸው አካባቢዎችና ምን ያህል ሀገሪቱ ውስጥ እንዲህ አይነት ስጋቶች በተለያዩ አካባቢዎች መኖራቸውን የሚያሳይ ነውና ትላንት የብሔራዊ መረጃ ደህንነት ይህን አገልግሎት ካወጣ በኋላ በርካቶች አጠገባችን ውስጥ ያለውን ነገር እንደማናቅ በሚል እየተነጋገሩበት የነበረው እነዚህ ሰዎች እንግዲህ በቁጥጥር ስር ለማዋል በተደረገ ጥረት እንግዲህ ፖሊስ ከማህበረሰቡ ጋር በርካታ ስራዎችን መስራቱም ተነግሯል። የማህበረሰቡ ጥቆማም ትልቅ ነበረ። ነገር ግን እንዲሁ መሀል ሀገር ድረስ ደግሞ እንዲህ አይነት የሽብር ቡድን አባላት መያዛቸው በቀጣይ ሀገሪቱ ስለሚከሰቱ ችግሮችን በርካቶች ስጋታቸውን ሲገልጹ የነበረና የፖሊስን ስራ ሲያመሰግኑበት የነበረው መረጃ ነው ትላንትና ይፋ የተደረገው። እንግዲህ እዚህ ላይ በርካቶች ሀሳባቸውን ሲሰጡበት ነበረ። በመገረምም እንዲሁም ደግሞ የፖሊስን ስራ በማድነቅ ሀሳባቸውን ሲሰጡ ነበረ። በርካቶች ሲነጋገሩበት የነበረው አንዱ ትላንት የማህበራዊ መገናኛ ብዙኃን ትኩረት ይሄኛው ነበር። ሌላኛው መረጃችን ከዚሁ ከማጭበርበር ጋር ቢያዘው ነው። እንደ መነሻ የህንድን መረጃ ነው የምንወስደው። ህንድ እንግዲህ ትላንት ይፋ የተደረገ መረጃ ነው። ማህበራዊ ሚዲያ ላይ ሰዎች ሲነጋገሩበት የነበረ ጉዳይ ነው። ወደ 820 ሚሊዮን ዶላር በኦንላይን አጭበርባሪዎች ሰዎች ይዘረፋሉ። ይሄ በጣም ከፍተኛ ገንዘብ ነው። ህንድ ውስጥ እንግዲህ በተደጋጋሚ እንዲህ አይነት መረጃዎች እንሰማለን። ይሄ አጭበርባሪዎች እንዲያደረጉ ምናምን እና ይሄ በኦንላይን ደግሞ አሁን ዓለም በተለይ የክፍያ ስርዓቷን ወደ ቴክኖሎጂ እየቀየረች ያለችበት ጊዜ ላይ ነው ያለችው። እንዲህ አይነት ማጭበርበሮችን ደግሞ ማስተካከል ካልተቻለ ቴክኖሎጂ ነገሮችን ሊያቀል የሚመጣው ቴክኖሎጂ ደግሞ በእንዲህ መልኩ ስትጋለጭ በርካታ ችግር ይዞ ይመጣል። ኢትዮጵያ ውስጥም እንዲህ አይነት በስፋት እየተነሱ ነው ያሉት። ትላንት የፌዴራል ፖሊስ ይፋ ያደረገው መረጃ ኢትዮጵያ ውስጥ ባለፉት ወራት ወደ 30 ሚሊዮን ብር የሚጠጋ ገንዘብ በ mobile banking ዝውውር ውስጥ በተደረጉ ማጭበርበሮች ሰዎች ተዘርፈዋል በዚህ መንገድ እና ይሄ የኢትዮጵያም ስጋት ነው፣ በዓለም ላይ ያለ ስጋት ሆኖ መጥቷል። ኢትዮጵያ ውስጥ እንግዲህ እንዲህ አይነት ወንጀሎች እየተፈጠሩ ያሉት በተለይ የስልክ አጠቃቀም ከዚህ ከሞባይል ቴክኖሎጂ ወይም mobile banking ጋር ተያይዞ ሰዎች አይጠቀሙም ወይም ደግሞ አያውቋቸውም ብለው በሚጠረጥሯቸው ሰዎች የሚስጥር ቁጥሮቻቸውን በመጠየቅ እንዲሁም ደግሞ የተለያዩ የሚያታልሉ ማስታወቂያዎችን በመናገር ሰዎችን ያጭበረብራሉ፣ ገንዘባቸውን ይወስዳሉ። ከ mobile banking ባለፈም ኢትዮጵያ ውስጥ በተለያዩ የማህበራዊ መገናኛ ብዙኃን የአገልግሎት እንሰጣለን ማስታወቂያዎችን በመለጠፍ የሀሰት ማስታወቂያዎችን በመለጠፍ ከሰዎች ገንዘብ ያጨበረብራሉና ይሄ በተለይ ቴክኖሎጂው እየተራቀቀ በመጣ ቁጥር ደግሞ አብረው የሚያጭበረብሩ ሰዎችም በዛው ልክ የሰዎችን ቀልብ በመሳብ ገንዘባቸውን ይወስዳሉ። እንደ ህንድ ውስጥ ያሉ አጭበርባሪዎች በተለይ ህንድ ውስጥ ዜጎች ሲጭበረበሩ ህንዳውያን ዜጎች ብቻ አይደሉም እያጭበረበሩ ያሉት፣ ከህንድ ውጭ ያሉ ዜጎች ጭምር በዚህ ተሳትፎበታል። እንደ ዋናነት እዚህ መረጃ ላይ የተጠቀሰው በተለይ ማይናማር ውስጥ ያሉ ወንጀለኞች በዚህ ተሳትፈዋል። ማይናማር ውስጥ ደግሞ በተለያየ ጊዜ የኢትዮጵያ ዜጎችን በሀሰተኛ ማስታወቂያ የስራ ታገኛላችሁ ተጭበርብረው ሄደው እንደነበረና የድረሱልኝ ድምጽ ተደጋጋሚ ሲያሰሙ እንደነበረ እናስታውሳለን። ከዛች ሀገር የሚነሱ የኦንላይን አጭበርባሪዎች ህንድ ውስጥም ሀገሪቱን እየፈተኗት ስለመሆኑ ነው በዚህ መረጃ ላይ የተጠቀሰው። ኢትዮጵያ ውስጥም እንግዲህ እንዲህ አይነት ወንጀሎች ብቅ ብቅ እያሉ ነው። የፌዴራል ፖሊስ ይፋ ባደረገው መረጃ ወደ 80 የሚደርሱ ሰዎችን በቁጥጥር ስር መዋሉን ከትላንት ወዲያ ይፋ ማድረጉ ይታወቃል። በዚሁ መረጃ ላይም ተናግረን ነበረ። ነገር ግን ሰዎች እንዲህ አይነት ጉዳዮችን ጥንቃቄ ማድረግና የሚጠቀሟቸውን ቴክኖሎጂዎች በደንብ ማወቅ እንዲሁም ደግሞ የሚመጡባቸውን ጥያቄዎች እውነተኛነታቸውን በማጣራት ቢጠቀሙ ከእንዲህ አይነት ዘራፊዎች ሊጠበቁ ይችላሉ።
አዎ፣ ትክክለኛ መረጃ ወይ ደግሞ ከተቋም ሲደወል ያው በመስመር ስልክ ነው የሚደወለው አይደለ? ብዙ ጊዜ እንደዚህ አይነት ነገሮች በግለሰብ ስልክ ተደውለው በደንብ መረጃ ጠይቀው እንዲህ ቁጥር አስገባ፣ እንዲህ ንካ፣ እንደዚህ አድርግ የተባለ ብዙ ሰው እንደተጭበረበረ ይነገራል። ማህበራዊ ሚዲያዎች ላይም የሆነ ወቅት ላይ በደንብ በስፋት የምንመለከተው ነበረ። አሁን ደግሞ ፖሊስ ይዣቸዋለሁ ብሎ እነዚህ ልጆች ወንጀለኞች ካጋለጠ የበለጠ ደግሞ ሰው ጥንቃቄ እንዲያደርግ ትልቅ ማመላከቻ ይመስለኛል።
በጣም አሁን እነሱም ያው የሚሄዱበት መንገድ እንግዲህ አንድ ዘራፊ ሲመጣ ያው ነገሮችን አራቆ ነው የሚሄደው፣ ላለመያዝ እንዳይነቃበት ጥረቶችን ያደርጋል። ሰዎች ግን በዚህ በጣም alert መሆን አለባቸው። ኢትዮጵያ ውስጥ አሁን ሁለት መልክ ነው ያለው። አንደኛ በስልክሽ በመደወል ያጭበረብሩሻል። ሁለተኛ ደግሞ ያው ድህነቱ ምኑም ስላለ ሰው ውስጥ በተለይ የሚወጡ ማስታወቂያዎች፣ እነዚህ ሀሰተኛ የሆኑ ማስታወቂያዎች ሰው ስራ አገኛለሁ ብሎ ያደርጋቸዋል፣ ክፍያዎችን ይፈጽማል። ከዛ በኋላ ሜዳ ላይ የሉም እነዚህ ድርጅቶችና እንዲህ አይነት ጥንቃቄዎች በጣም ያስፈልጋሉ። ማህበራዊ ሚዲያ ላይ መነጋገሪያ የሆነ ሌላኛው መረጃ ይሄ ነው። የሌላኛው መረጃችን ወደ ውጭ ወስደንና የዶናልድ ትራምፕ ጉዳይ ነው። ዶናልድ ትራምፕ እዚህ ሁሌ በየቀኑ አዲስ ቀን ላይ መረጃዎችን ይዘን እንመጣለን አይደለ? እሳቸው ወደ ስልጣን ከመጡ በኋላ የዓለም አቀፉ መገናኛ ብዙኃንም እንዲሁም ደግሞ ማህበራዊ ሚዲያው በየቀኑ መረጃ ጎድሎበት አያውቅምና ዛሬም አንድ እሳቸውን የተመለከተ መረጃ እንግዲህ በባይደን የአስተዳደር ጊዜ አሜሪካ died አድርጋ ነበር፣ ሞታ ነበር ብሏል እሳቸው። እና አሁን ሀገሪቱን ወደ ትክክለኛው መንገድ እየመራዋት ነው፣ በምርጫ ወቅት ቃል የገቧቸውን ጉዳዮች እየፈጸምኩ ነው ብለዋል። በተለይ በሪፐብሊካንና በዲሞክራቲክ መካከል አጨቃጫቂ የነበሩ ሕጎች በእሳቸው ሀሳብ አመንጭነት አሁን እየጸደቁላቸው መጥተዋል። እንዲሁም ደግሞ በተለያዩ ሀገራት ላይ ተጽዕኖ እያሳደሩ ያሉ ፕሬዚዳንት ናቸውና አሜሪካን ሀያልነት እየመለስን ነው፣ ሞታ የነበረች ሀገራችንን ወደ መስመር እያስገባን ነው ብለዋል። ከትላንት ጀምሮ አንድ መነጋገሪያ የነበረ ጉዳይ ነበር። በተለይ በዚህ በዩክሬንና ራሽያ ጦርነት ላይ አንድ መረጃ ይፋ አድርገው ነበር። እሳቸው የ50 ቀን ገደብ ለሩሲያ ሰጥተዋል። በዚህ ቀን ውስጥ ወደ ሰላም ድርድር መምጣት የማይችሉ ከሆነ በሩሲያ ላይ ከበድ ያለ ወይም ደግሞ ወደ እስከ 100% የሚደርስ ቀረጥ እንጥላለን የሚል ማስፈራሪያ አድርገዋል። በተለይ እሳቸው ወደ ስልጣን ከመጡ በኋላ የቀረጥን ጉዳይ እንደ አንድ መሳሪያ እየወሰዱ ነው። ሀገራትን የማስደንገጫ፣ ሀገራትን የማስፈራሪያ ጉዳይ አድርገው እየወሰዱ ነውና ትላንትም ይህንን ደግመውታል። በእርግጥ የሩሲያ በተደጋጋሚ ማዕቀብ ውስጥ ያለች ሀገር ናት። የአሁኑ የትራምፕ ማዕቀብ የሁለቱን ሀገራት ሰላም ያመጣዋል የሚል ግምትና ትንታኔም ባይኖር፣ ነገር ግን ትራምፕ የታሪፍን ጉዳይ የሀገራት ማስፈራሪያ እያደረጉ መጥተዋል። በእርግጥ በሁለት መልክ ይነሳሉ እሳቸው። አንድ የሰላም ፍላጎትን በማሳየት፣ የሰላም ድርድሮችን በመምራት፣ እንዲሁም ደግሞ ከዛ ባለፈ ደግሞ በተቃራኒው ጦርነትን በማገዝም የሚጠቀሱ ሰው ሆነዋል። አሁን የ50 ቀን ገደብ ከተጠናቀቀ በኋላ ለዩክሬን የጦር መሳሪያ ወይም ዘመናዊ መሳሪያዎችን ከዚህ ቀደም እሳቸው ወደ ስልጣን ሲመጡ ወደ ዩክሬን አይሄዱም ያሏቸውን መሳሪያዎች አሁን ለመስጠት ቃል ገብተዋል። በተለይ ይሄኛው ደግሞ እያስተቻቸው ነው። ከዚህ ቀደም በምርጫ ቅስቀሳቸው ወቅት ፕሬዚደንት ጆ ባይደን ለዩክሬን ያደርጉት የነበረውን የጦር መሳሪያ ድጋፍ አቆማለሁ ብለው የሕዝቡን ልብ አግኝተው ነበር በምርጫው ወቅት። አሁን ግን ከወራት በኋላ ወደ ዛኛው አስተዳደር መግባታቸው በፖለቲካ ተንታኞች ዘንድ እያስተቻቸው ነው። የሚተቿቸውን የባይደን እቅድም እየተገበሩ ስለመሆኑ እየተነሳ ነው። በአንድ በኩል የሰላም ሽልማት ይገባኛል፣ በሌላ በኩል ደግሞ ጦርነት እየደገፉ ያሉ አነጋጋሪ ፕሬዚዳንት ሆነዋል። የማህበራዊ ሚዲያው በየቀኑ መነጋገሪያ ሆነዋል።
የድጋሚውን ደግሞ የፕሬዚዳንትነት ዘመናቸውን በደንብ እየተጠቀሙበት ይመስለኛል አይደል? በየቀኑ አዳዲስ ጉዳዮችን
በየቀኑ የእሳቸውን ጉዳይ አዳዲስ መረጃውን ትመለከታለሽ።
በደንብ ተጠቀሙበት ለማለት በደንብ እያስፈራሩበት ነው የሚለው በደንብ ይገልጸዋልና፣ እሺ መቀጠል እንችላለን።
ሌላኛው መረጃችን አንጋፋው የማራቶን ሯጭን የተመለከተ ነው። በህንድ ውስጥ ተወልደው በኋላ ላይ የእንግሊዝ ዜግነት ያላቸው ሰው ናቸው። በ89 ዓመታቸው ነው ሩጫን የጀመሩትና ትላንት በህንድ ውስጥ በመኪና ተገጭተው ህይወታቸው አልፏልና በርካቶች የተነጋገረበት ያለው ጉዳይ ነው።
የጀመሩት
እርሳቸው በጣም ታሪካቸውን ስትመለከች በርካታ አነጋጋሪ ጉዳይ አላቸው። በ Guinness World የተመዘገበ ታሪክ የላቸውም። 114 ዓመታቸው ነው አሁን እና አንጋፋው የማራቶን ሯጭ የሚል ስያሜ መገናኛ ብዙኃን ሰጥተው ነው እየዘገቧቸው ያሉት። ትላንት እንግዲህ በድንገት ወደ ቤታቸው አስፋልት እያቋረጡ በነበረበት ሰዓት በደረሰባቸው የመኪና አደጋ ህይወታቸው አልፏል። በ89 ዓመታቸው ሩጫን ይጀምሩ እንጂ እሳቸው የልጅነት እድሜያቸው ወይም እስከ 5 ዓመት የነበረው እድሜያቸው መንቀሳቀስ አይችሉም ነበር። በተለይ ከዚህ ከእግር መድከም ጋር ተያይዞ መጓዝ አይችሉም ነበር። በኋላ ላይ እንግዲህ በአንጋፋ ወይም ደግሞ በአንድ እስካሁን ድረስ ይሮጡ ነበር የማራቶንን። እንዲያውም አንድ ወቅት በሮጡት የማራቶን የእርሳቸው ፈጣኑ ሰዓት ተብሎ የተመዘገበላቸው 5 ሰዓት ነው አንድ ማራቶን ለመጨረስ የፈጀባቸውና ከ89 ዓመታቸው ጀምሮ እስከ ትላንት ሕይወታቸው እስካለፈበት 114ኛ ዓመታቸው ድረስ ማራቶኑን ይሮጡ የነበሩ ገራሚ ሰው ናቸው። በርካቶች ሀሳባቸው እየሰጡ ነው። የህንዱ ጠቅላይ ሚኒስትርም በእሳቸው ሞት የተሰማቸውን ሐዘን ገልጠዋል። እንግዲህ Guinness World አይመዝግብላቸው እንጂ እሳቸው እስከ 114ኛ ዓመት ድረስ ሩጫን አላቆሙ ነበር። በ114 ዓመታቸው ይሮጡ የነበሩ ሰዎችን እንግዲህ
የይቻላል መንፈስን የሚያሳዩ ናቸው። በቃ ሰው ያለመበት ቦታ ለመድረስ እድሜ የማይገድበውም በ89 ዓመት ተጀምሮ እንግዲህ 114 ዓመት ድረስ እኖራለሁ ብለው ባያስቡም ነገር ግን የመጨረሻው ጊዜ ላይም ቢሆን መጀመር ምን ያህል ውጤታማ እንደሚያደርግ የሚያስተምሩ ናቸው።
በጣም እሳቸው ሩጫን ሲጀምሩ በተለይ ባለቤታቸው በሞት ከተለዩቸው በኋላ ትልቅ ድብርት ውስጥ ይገባሉና ያን ድብርት ለመውጣት በሚል ሩጫን ይጀምራሉ። ከዛ በኋላ ህይወቴን ደስተኛ ያደረገልኝ በሚል እስከ እንግዲህ ህይወታቸው እስካለፈው ድረስ ሲሮጡ ነበር። እንግዲህ
5 ሰዓት ራሱ እኮ በጣም ትንሽ ነው አይደለ? ከእሳቸው ከእድሜያቸው አንጻር በ5 ሰዓት ብቻ መጨረስ።
እኛ በ5 ሰዓት እንጨርሳለን። መቅዲ?
እኔ ራሴ
እና በርካቶች ማህበራዊ ሚዲያ ላይ የተነጋገሩባቸው ነው። አንጋፋው ሯጭ ለማለት ግን Guinness World ያው በተለይ የዓለማችን ትልቁ በእድሜ ትልቁ ሯጭ ለማለት እንዲህ አይነት እውቅናዎች ያስፈልጋሉ። ነገር ግን ከውልደት ሰርተፊኬታቸው ጋር ተያይዞ የዓለማችን አንጋፋው ሯጭ የሚል እውቅና የላቸውም በተቋም ደረጃ። ነገር ግን አብዛኛው መገናኛ ብዙኃን በዚህ መልኩ እየዘገበላቸው ነው ያሉ መረጃዎች እነዚህ ናቸው።
እናመሰግናለን።
እናመሰግናለን ንብረቴ።